ዮም ፍስሐ ኮነ ሰንበተ ክርስቲያን።
ብፁዕ አቡነ ናትናኤል ከወላጅ አባታቸው ከቄስ ፍስሐ ገብረ ክርስቶስ እና ከመርጌታ መለሰ ገብረ ጻድቅ ትምህርት ጀመሩ። ዜማ ከመርጌታ ላይኩን፣ እንደዚሁም ወደ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም አቅንተው አቋቋም ከመምህር ሀረገወይን፣ ቅዳሴ ከአባ ወልደ ጊዮርጊስ እና ከመምህር ኃይለሥላሴ ዝዋይና ደብረ አባይ ገዳም ተማሩ። ባሕረ ሐሳብ ከመምህር ኃይለሥላሴ ደብረ አባይ ገዳም፣ ቅኔ ከመጋቢ ሐዲስ እሸቱ አለማየሁ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ተማሩ። ብፁዕነታቸው ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በሐዲሳት ትርጓሜ፣ ከቅዱስ ሥላሴ መንፈሳዊ ኮሌጅ በነገረ መለኮት በዲግሪ ተመርቀዋል። ቋንቋና በተለያዩ ዘርፎችም ጀርመን ሀገር በማክሲሚላንስ ዩኒቨርሲቲ ትምህርት ተከታትለዋል። ከብፁዕ አቡነ ናትናኤል የምስራቅ ወለጋ የሆሮ ጉድሩና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ጋር ቃለ መጠይቅ ማድረጋችን ይታወሳል። በክፍል አንድ ውይይታችን ስለ አስተዳደጋቸው፣ ስለ ትምህርት ቤት ሂደታቸው ነግረውናል። በክፍል ሁለት ስለ አህጉረ ስብከት አገልግሎታቸውና በሌሎችም ጉዳዮች ላነሳንላቸው ጥያቄዎች የነገሩንና ምክራቸውን ይዘን ቀርበናል። ተከታተሉን። በዚህ አጋጣሚ በክፍል አንድ ዝግጅታችን ከድምፅ ግብአት ጋር በተያያዘ ስለነበረው ችግር ይቅርታ እንጠይቃለን። መልካም ቆይታ። ብፁዕ አባታችን ወደ አህጉረ ስብከቱ አካባቢ ወዳለው አገልግሎት አንዳንድ መረጃ እንድናውቅ ያህል አንዳንድ ጥያቄ ላነሳ ነበር። በቅርቡ በፀሐይሽ አትጠልቅም መንፈሳዊ የአገልግሎት ማህበር በእርሶ አህጉረ ስብከት ዙሪያ ለገጠር አብያተ ክርስቲያናት መርጃ የሚሆን እንቅስቃሴ የተደረገ እንደሆነ ይታወቃል። በሚሊኒየም አዳራሽም ሰፊ ታላቅ ጉባኤ ተደርጓል። እንዲሁም ደግሞ በወለጋ በነቀምት ታላቅ ስቴዲየም ላይ በርካታ ምዕመናን በተገኙበት ብፁዓን አባቶች ተገኝታችሁም ልዩ ጉባኤ ተደርጓል። ይህ በተለያየ መገናኛ ብዙኃንም በእኛም የተገለጸ ነው። እንግዲህ ከዚህ መነሻ ተደርጎ ብፁዕነቶ የሚመሩት ይህ ማህበርና የአህጉረ ስብከቱ አጠቃላይ እንቅስቃሴ በአህጉረ ስብከቱ ዙሪያ ምን እየተሰራ ነው? ያስ የገቢ ማሰባሰቢያና ፕሮጀክቱ ወይም እቅዱ ምን ደረጃ ደርስ? ቀጣይስ ምን እቅድ አለ?
እሺ፣ እንግዲህ እንደሚታወቀው የማገለግለው በሶስት አህጉረ ስብከት ነው። በእውነቱ አንድ ሀገረ ስብከትም ብዙ ነው፣ ከባድ ነው። ሶስት አህጉረ ስብከት ነው የምናስተዳድረው። እንግዲህ አንዱ ጋር ሲገኙ አንዱ ጋር መገኘት አይቻልም። መንፈስ አይደለሁም እኔ ሁሉም ቦታ በአንድ ጊዜ መገኘት አልችልም። አንዱ ጋር ስኖር አንዱ ጋር የለውም፣ አንዱ ጋር ስገኝ ደግሞ አንዱ ጋር እጎላለሁ። የሆነ ሆኖ ግን በተቻለ መጠን አቅም በፈቀደ መጠን ሁሉንም ባማከለ መልኩ አገልግሎታችንን እግዚአብሔር የተመሰገነ ይሁን በተሟላ ሁኔታ እያገለገልን ነው ያለነው ማለት ነው። እኔ ነኝ አንድ የሆንኩት ለሶስቱ እንጂ ሶስቱም የየራሳቸው የሀገረ ስብከቱ ከስራ አስኪያጅ ጀምሮ ሰራተኞች እንዳላቸው ይታወቃል። እና እኔ ነኝ ለሶስቱ አንድ የምሆነው እንጂ ሶስቱም ሶስት ስራ አስኪያጅ ነው ያላቸው። እና በእንዲህ አይነት መልኩ በተሟላ መልኩ ስራው እየተሰራ ነው ማለት ነው። የፀሐይሽ አትጠልቅምን ማህበር አስመልክቶ ይህ አህጉረ ስብከት እንደሚታወቀው ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋና ምዕራብ ሸዋ አህጉረ ስብከት ነው። ይህንን የጀመርንበት ትልቁ ምክንያት በአህጉረ ስብከቱ ውስጥ ያሉትን የተዳከመ አገልግሎት ማጠናከር የሚቻልበትን ሁኔታ ይታወቃል። የተዳከመ እንደሆነ አገልግሎቱ ማለት ነው ከነበረው ይልቅ አሁን በቋንቋ የማገልገል ሁኔታ በአፋን ኦሮሞ የማገልገል ሁኔታ፣ እንደገና ደግሞ አብያተ ክርስቲያናቱ የየራሳቸው መቋቋሚያ በማጣት ወደ መዘጋት በመሄዳቸው የተነሳ፣ እንደገና ከስር ደግሞ መተካት የምንችላቸው ማፍራት የምንችላቸው ደቀ መዛሙርት የሚፈልቁበት የአብነት ትምህርት ቤቶች በተገቢው መጠን ባለመኖራቸው ሀገሩ እየተጎዳ ስለሆነ፣ ሕዝቡ እየተጎዳ ስለሆነ ይህንን ነገር መቅረፍ እንዲቻል ነው ይህ ነገር የተፈጠረው። ፀሐይሽ አትጠልቅም ብለን ማህበር ያቋቋም ነው የመሰረት ነው ማለት ነው። እና በሶስቱም አህጉረ ስብከት ስም ነው የተቋቋመው። ያው ከዚህ በፊት ይህንን ነገር በሰፊው ገልጸነዋል በየሚዲያው ማለት ነው። እና የመጀመሪያ ያደረግነው እንደሚታወቀው በሚሊኒየም አዳራሽ ከቅዱስ ፓትርያርኩ ቅዱስ አባታችን ብፁዕ ወቅዱስ አቡነ ማትያስ እና ሌሎች ሊቃነ ጳጳሳት በተገኙበት ብዙ ሺህ ምእመናን የተገኙበት ጥሩ የሚባል ጉባኤ አዘጋጅተን እንደነበረ ይታወቃል። ያ የመጀመሪያ ሀገር አቀፍ አድርገን በአዲስ አበባ ላይ የማዘጋጀታችን ትልቁ መሰረታዊ ነገር ምንድን ነው? ይሄ ሀገር እስቲ ችግሩን ጭምር ያለውን ነባራዊ ሁኔታ ለምእመናኖቻችን እስቲ እናሳውቅ። አዎ በሩቅ ያለውም በቅርብ ያለውም ግንዛቤ ይኑረው። ቤተ ክርስቲያን አንዲት ናት፣ የነገሌ አይደለችም። የትም ያለች ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለች ቤተ ክርስቲያን ውጭ ሀገርም ያለች ውስጥ ሀገርም ያለች ቤተ ክርስቲያን የኛ ናት እንጂ የነገሌ አይደለችም። አንዲት ናት፣ ታሳስበናለች። እዚያ ኦሮሚያ ክልል ያለችዋ ለተቸገረችዋ ቤተ ክርስቲያን እዛ አማራ ክልል ወይ ትግራይ ክልል ያለው ሰው ልታስጨንቀው ልታሳስበው ይገባል። እዚያ አማራ ክልል ያለች አንዲት የተቸገረች ቤተ ክርስቲያን እዛ ኦሮሚያ ክልል ያለችን ምእመን ልታሳስብ ልታስጨንቅ ይገባል። ምክንያቱም የኔው ናት ብለን ነው ቤተ ክርስቲያንን የምናስባትና ያንን ደግሞ ማዕከል ያደረገ አዲስ አበባ ነው ይታወቃል። ሁሉንም የያዘ የውጭውንም ሀገር ማሳተፍ የሚችል እንግዲህ በሌሎቹ አጠራር ብሔር ብሔረሰቦች እንደሚባለው የያዘ አዲስ አበባ ነው። ስለዚህ እገሌ ወእገሌ ሳንል አዲስ አበባ ላይ ይህንን አዘጋጅተን ለሕዝብ ማሳወቅ ይኖርብናል። ከዚህ አንጻር የሚችል በማቴሪያል ያግዘናል፣ የሚችል በአይነት የሚያግዝ አለ፣ በገንዘብ የሚያግዝ አለ፣ በሀሳብ የሚያግዝ አለ፣ በሙያ ለምንፈልገው አገልግሎት በማንኛውም ተቆርቋሪ ስለሆነ ለሃይማኖቱ ሁሉ ሃይማኖቱን ስለሚወድ ሁሉም እስቲ ያሳስበው፣ ይቆርቆር፣ ይወቅ፣ ይይ የጎደለውን ነገር የሞላውን ነገር ያለንን ነገር የሌለንን ነገር ህዝባችን ማወቅ መቻል አለበት፣ መረዳት መቻል አለበት። አዎ ያለንን እንደሌለን አድርገን የምናወራበት ምክንያት አይኖርም። የሌለንንም ነገር ደግሞ እንዳለን አድርገን የምናወራበት ምክንያት ግልጽ ነው። ህዝቡ እኮ ያውቀዋል እኮ ሁሉንም ነገር ያውቃል ህዝቡ። የለንም ማለት የሌለንን የለንም ነው የምንለው፣ ያለንን አለን እንላለን። የሌለንን ነገር አለን ብንልና ያለንን ነገር የለንም ብንል ያውቃል ህዝቡ። ምንም እኮ የተሰወረ ነገር የለም። በተለይም በአሁኑ ጊዜ ደግሞ ምን የተሰወረ ነገር አለ? ግልጽ ነው ሁሉም። አዎ እና በበለጠ ይህንን ነገር ለህዝብ እናሳውቅ ብለን ያንን ጥሩ የሆነ ጉባኤ አዘጋጀን። በእውነቱ እንዳያችሁት የተዋጣ ያማረ ብዙ ግንዛቤ ያገኘንበት ምእመናን ለሃይማኖታቸው ሲሆን ለቤተ ክርስቲያናቸው ሲሆን ብሔር እንደማይለያቸው ቋንቋ እንደማይከፍላቸው የተረዳንበት ነበረ። ያ ጉባኤ በእውነቱ የአንድነት ጉባኤ ነው የነበረው። እዛ ጉባኤ ላይ ሁሉም ብሔር ነው የተገኘበትና የተካፈለበት፣ የቃለ እግዚአብሔር የሰማበት ያንን ጉባኤ ያሳለፈው ማለት ነው። እና እዛ ላይ በአይነትም በገንዘብም በሙያም ያገዙን የረዱን እንደገና ቃል የገቡልንም ሰዎች አሉ። በእውነቱ እስካሁንም በቃላቸው መሰረት የሰጡ አሉ። እንደገና ደግሞ ያው በጊዜው ጊዜ ይሰጣሉ ብለን ደግሞ የምንጠብቃቸውም ሂደቱ እንደቀጠለ ነው። አሁን ምንድነው እንግዲህ ይህንን ካደረግን ዘንዳ ኮሚቴው በእውነቱ ኮሚቴ ውስጥም ያሉት አባላት ባለሙያዎች ናቸው፣ የተማሩ ልጆች ናቸው። በአግባቡ ስራን ማስኬድ የሚችሉ ሰዎች ናቸው በዚህ ጉዳይ ላይ እየተሳተፉ ያሉት ማለት ነው። አሁን እቅድ ተነድፏል፣ ፕሮጀክት ተቀርጿል፣ በሀገረ ስብከት ውይይት ተካሂዶበታል። በሶስቱም አህጉረ ስብከቶች ውስጥ መሰራት የሚገባቸው ነገሮች ተነድፈው ውይይት ተደርጎበት ተጠንቶ ጥናት ተደርጎበት ከሚመለከተው ክፍል ጋር መሰራት እንዲችሉ እያንዳንዳቸው መሰረታቸውን ይዘው እንትናቸውን ተቀምጠዋል። የመጀመሪያው ለምሳሌ ስብከተ ወንጌልን በአህጉረ ስብከቶቹ ላይ ማስፋፋት ነው። በቋንቋ በኦሮምኛ ቋንቋ ህዝቡ ስብከተ ወንጌል መዳረስ እንዲችል የመጀመሪያው ስራ መምህራንን ማሰልጠን እቅድ ብለን ይዘን የነበረው ነው እና ከሶስቱም አህጉረ ስብከቶች ከየወረዳው የተውጣጡ ተማሪዎችን ሰብስበን መምህራንን አሰልጥነን ወደሚፈለገው ማሰማራት ማለት ነው። እቅድ ይዘን ቀን ቀጥረን በዚህን ቀን ብለን እዚህ ቦታ ይሁን ብለን ፕሮግራም ነድፈን ይዘን አብቅተን ኮሮና መጣና እንቅስቃሴው ተገታ። ታስታውሱ እንደሆነ የነቀምቱን ጉባኤ ስቴዲየም ላይ ያደረግነውን ጉባኤ ልክ እሱን አድርገን በሶስተኛው ቀን ነገር ነው እንዲህ አይነት ነገር የመጣው። ለጥቂት ነው እኛም ያንን ጉባኤ እንግዲህ ከኮሮና ቅድመ ኮሮና ያንን ያለፍነው ማለት ነውና ሰባኪያን ወንጌልን የማሰልጠን ስራ እቅዱ አሁንን ባልኩት መሰረት እንትኑ ተጠንቶ ቀንም ተቀጥሮለት የነበረ ነው። ሌላው ወረዳዎችን የማጠናከር ስራ ሁሉንም በሁሉም በሶስቱም አህጉረ ስብከቶች ላይ ያሉትን ወረዳዎች በአጠቃላይ የማጠናከር ስራ ወረዳዎቹን፣ አዎ፣ እንደገና በየወረዳው ውስጥ የአብነት ትምህርት ቤቶችን መመስረት፣ ያላቸውን ባላቸው የማጠናከር ስራ፣ የሌላቸውን ደግሞ ማቋቋም፣ የአብነት ትምህርት ቤት ማቋቋም በዚያ ቦታ ላይ፣ ይሄ ሁሉ እንትኑ እቅዱ ተነድፎ በስነ ስርዓት ውይይት ጨርሰን በነገራችን ላይ በየአህጉረ ስብከቱ የሚያገለግሉ ማህበራት አሉ። ከፀሐይ አትጠልቅም በፊት ማለት ነው። በሆሮ ጉዱሩ ውስጥ ሶስት አራት ማህበራት አሉ። እንዲሁ በነቀምት በምስራቅ ወለጋ ውስጥ አሉ ማህበራት፣ በምዕራብ ሸዋ ማህበራት አሉ። እነዚያን አወያይተናቸዋል። ከነዚያ ጋርም ተነጋግረናል። ለምሳሌ አብነት ትምህርት ቤት ላይ የጀመሩ ማህበራትን ከነሱ ጋራ አብሮ ተጠናክሮ መቀጠል የሚችልበትን ከነሱ ጋራ እና ሰፊ ስራ ለመስራት በእውነቱ ጥሩ እንትን ነው የተጀመረው። የተዘጉ አብያተ ክርስቲያናትን የማስከፈቱ ሂደት ይሄ ሁሉ ፕሮግራም ወጥቶለት ምን ሀገረ ስብከት የትኛው ሀገረ ስብከት ውስጥ የትኛው ወረዳ ምን ያህል የተዘጉ አብያተ ክርስቲያናት ተጠንቶ አልቋል። ይሄ እና ተሰርቶ ማለት ነው። እነዚህ በምን አይነት ሁኔታ መከፈት እንደሚገባቸው። ከዚያ ባሻገር የልማት ፕሮጀክቶች፣ የተነደፉ የልማት ፕሮጀክቶች አሉ። ሶስቱም አህጉረ ስብከት ላይ መሰራት የሚገባቸው ብለን ያቀድናቸው ማለት ነው። ለነዚህ ግብአት የሚሆኑ፣ ማጠናከሪያ የሚሆኑ እና እነዚያን ባለፈው እንዳያችሁት የመሰረት ድንጋይ ያኖርንበትም ነበረ፣ ያስታውሳሉ፣ ነቀምት ከተማ ላይ። እና ዲዛይኑ በሶስቱም አህጉረ ስብከት ላይ ምን መስራት እንደሚገባ ለባለሙያዎች ተሰጥቷል። ዲዛይኑ እንዲሰራ ማለት ነው። እንዳያችሁት እዛ ጋም የመሰረት ድንጋይ ያኖርንበት አለ። ሌላው ጋም በዚሁ መልክ ይቀጥላል ማለት ነው። እና ማሰልጠኛዎች ጭምር ነው የምናስበው ቀሲስ፣ እኛ የአብነት ትምህርት ቤት ብቻ ሳይሆን ከፍ ባለ በየአህጉረ ስብከቱ ቢያንስ ቢያንስ አንዳንድ ማሰልጠኛ እንኳን ማዕከሉ ላይ፣ ዋናው ሀገረ ስብከቱ ላይ አንዳንድ ማሰልጠኛ እንኳን ቢኖራቸው የሚል ከነዚህ እቅድ ጋር ነው በሰፊው ተወያይተንበት በባለሙያ ተጠንቶ በስነ ስርዓት የተቀመጠ እንትን ነው ያለውና እየተካሄደበት ነው፣ እየተሰራ ነው ያለው። አሁን ለጥቂት ኮሮና እንግዲህ እቺን ሰሞን አቆመን ያው እንደቀጠለ ነው።
ተመልካቾቻችን፣ የምትከታተሉት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፍላችሁን ልዩ ዝግጅታችንን ነው። በዛሬው ልዩ ዝግጅታችን ከብፁዕ አቡነ ናትናኤል የምስራቅ ወለጋ የሆሮ ጉድሩና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ከእርሳቸው ጋር ቆይታ እያደረግን ነው። አሁንም ከኛ ጋር ቆዩ።
ዮም ፍስሐ ኮነ ሰንበተ ክርስቲያን።
እንግዲህ እግዚአብሔር በእውነት ቅዱስ ፈቃዱ ሆኖ በብፁዓን አባቶች ጸሎት፣ በምእመናኑ ጸሎት ይህን የኮሮና ወረርሽኝ ከዓለማችንም ከሀገራችንም ቸሩ አምላክ አስወግዶ ይህ የተጀመረው እቅድ እንደሚቀጥል፣ እኛም ደግሞ እግዚአብሔር እድሜ ሰጥቶን ባልደረቦቻችንም የብፁዕነቱ አህጉረ ስብከት መተን ከኔም በተሻለ ያሉ ወንድሞች እህቶች መጥተው ለተመልካቾች የምናደርስበት ጊዜ እንደሚኖር ተስፋ እናደርጋለን። ጸሎታችሁ ይርዳን።
አሜን።
ብፁዕ አባታችን፣ ከዚሁ ጋር አያይዘን እንግዲህ ከወቅቱ የኮሮናን ጉዳይ አንስተናልና በእርሶ አህጉረ ስብከት እንዴት ነው ያለው የጥንቃቄ ሂደት፣ የካህናቱ አካባቢ ያለው ግንዛቤና ዓለም አቀፍ ብሎም ሀገር አቀፍም ሁኔታ ላይ የሁሉም ግንዛቤ ተቀራራቢና ዓለምን አንድ አድርጓልና በእርሶ አህጉረ ስብከት በዚህ ዙሪያ ግን ምን እየተሰራ ነው?
እንግዲህ ይህንን ዘመን ያመጣብንን ከባድ ፈተና በእውነቱ መቼም በእግዚአብሔር ቸርነት እናልፈዋለን ብዬ ተስፋ አደርጋለሁ። ያልፋል። ከማለፉ በፊት ግን ሁላችንንም ይዞን እንዳያልፍ ጥንቃቄ ማድረግ ይገባል ተብሎ በተለያየ ጊዜ ይነገራል። ምክንያቱም በሀገራችን ብቻ ሳይሆን በዓለም ላይ የመጣ ችግር ነው ይሄ። እንደውም በዓለም ላይ እንደ መምጣቱ እግዚአብሔርን እናመሰግነዋለን። ሀገራችን እስካሁን ድረስ በዓለም ላይ እንደምንሰማው ከባድ ችግር አልደረሰብንም። ሳይደርስብንም እንጠንቀቅ ነው እየተባለ እየተነገረ ያለው። እንደ ሀገረ ስብከት በእኛ በዚህ በቅዱስ ሲኖዶስ ፈቃድ የተቋቋመ፣ ለዚሁ የተቋቋመ ተስፋ ልዑክ አለ። በእሱ አማካኝነት ደግሞ በየአህጉረ ስብከቱ እንዲቋቋም መመሪያ ተላልፏል። አቋቁመናል። እኛም በየአህጉረ ስብከቱ በሶስቱም አህጉረ ስብከት ተስፋ ልዑክ እንዲቋቋም በተሰጠው መመሪያ መሰረት ተቋቁሞ በዚያው ልክ እየተሰራበት ነው ያለው። ግንዛቤ ማስጨበጫ እየተሰጠ ነው ያለው። ከየባለሙያው ነው። በነገራችን ላይ እንትኑ ሲቋቋም ዶክተሮችም ያሉበት ባለሙያዎቹ ማለት ነው። ከዚያ የሀገረ ስብከት ሰራተኞችንም ጨምሮ በእንዲህ አይነት መልኩ ነው የተቋቋመው። እኛም አቋቁመናል። እንግዲህ ግንዛቤውን በሚመለከት አሁን ሁሉም ጋር ተዳርሷል። ሁሉም ግንዛቤው አለው። መተግበሩ ላይ ነው አሁን የተቸገርነው። የመስማት ችግር የለብንም። ያልሰማ ስለ ኮሮና ያልሰማ ሰው አለ ብለን በአሁኑ ሰዓት በማህፀን ውስጥ ያለ ልጅ ካልሆነ በስተቀር ምናልባት ኮሮናን ያልሰማ ፍጥረት ያለ አይመስልም። በአሁኑ ሰዓት ተግባር ላይ እናውልና እንጠንቀቅ የሚለው ነገር ነው። አሁን ተግባራዊነቱ ትንሽ በሚፈለገው መጠን እየሄደ አይመስልም እንጂ ግንዛቤ አለው ሁሉም። ቤተ ክርስቲያን እኮ ሲቀር ሰው ቤተ ክርስቲያን የማይሄድ ሰው እንኳን ምን ነው ቤተ ክርስቲያን ቀራችሁ ብሎ ኮሮና መሆኑን መረዳት የሚችልበት ጊዜ ላይ ነው ያለነው። ዛሬ ገብርኤል አይደለም እንዴ? ዛሬ ማርያም አይደለችም እንዴ? ምን ነው ቤተ ክርስቲያናችሁ ባዶ ሆነ ተብሎ እንኳን ጠይቆ ኮሮና የሚለውን መልስ ሊያገኝ የሚችልበት ጊዜ ላይ ነው እኮ ያለነው።
ማወቂያ መንገዱ ብዙ ነው።
አዎ፣ መታወቂያ መንገዱና በሚፈለገው መጠን ጥንቃቄ ማድረጉ አስፈላጊ ነው በእውነቱ።
ከዚሁ ጋር አያይዘን ብፁዕ አባታችን ሀገራዊ ጸሎት እንዲሁም ትምህርተ ወንጌል እየተላለፈ ነው በተለያዩ የመንግስት መገናኛ ብዙኃን፣ አንዳንድ የግል መገናኛ ብዙኃንም በተለያየ ቋንቋም ይህንን እድል ለቤተክርስቲያናችንና ሌሎችም ሃይማኖት ተቋማት እየሰጡ ነው። ይህ ሁሉ ዓላማው ይታወቃል። አንድ ዓላማ ነው። እግዚአብሔርም ቸሩ አምላክ መልስ በምሕረቱ እንደሚሰጠን ተስፋ እናደርጋለን። በብፁዓን አባቶች አሁንም ቅድም እንዳልኩት በምእመናኑም ጸሎት እና በዚህ ግን ሀገራዊ ጸሎቱ ትምህርቱ ዙሪያ በኮሮና ምክንያት በዚህ አጋጣሚ ቤታቸው ሆነው ምእመናን ግን ስርዓተ ጸሎት እንዲከታተሉ፣ ትምህርተ ወንጌል እንዲከታተሉ፣ በይበልጥ ማታ 3 ሰዓት ላይ ወይ ፊልም ወይ የተለያየ ዓለማዊ ነገር ላይ የሚያተኩሩ አሁን ግን ትኩረት ለመንፈሳዊ ጉዳይ እንዲነሳሱ መነሳሳትን ፈጥሯል። በዚህ ዙሪያ ይሄ ልምድ እንዲቀጥል፣ በዚህ ዙሪያም ደግሞ ከልብ የምናቀርበውን ጸሎት ካህናትም ምእመናንም ልናተኩርበት ስለሚገባው የሚያስተላልፉት መልእክት።
እንግዲህ በአንድ በኩል ኮሮና በጎ ጎን አለው ብለን የምናስበው ነገር አለ። መቼም ሰው እየጨረሰ ምን በጎ ጎን ይኖረዋል ብሎ ቢታሰብም ቅሉ ኮሮና ባይመጣም መቼም እንግዲህ ዘላለም ተቆሞ አይቀርም፣ ይሞታል። የሆነ ሆኖ በአሁኑ ሰዓት በኮሮና ምክንያት ወደ ልባቸው የተመለሱ ብዙ ሰዎች አሉ ብዬ አስባለሁ። ወደ አእምሯቸው የተመለሱ ብዙ ሰዎች አሉ ብዬ አስባለሁ። ቆም ብለው ያሰቡ ለካ በቀላሉ መሞትም እንዳለ፣ መግደል ብቻ ሳይሆን መሞትም እንዳለ፣ በትንሿ ሳይተኮስ ሳይጮህ ጥይት ሳይባክን በቀላሉ ቫይረስ በምትባለዋ በቀላሏ ነገር ለዚያውም መድኃኒት ታቶላት እግዚአብሔር ካልሆነ በስተቀር ለዚህ እንግዲህ እስካሁን ድረስ መድኃኒቱ ይሄ ነው ተብሎ አልተገለጸምና በዚህችም መሞት እንዳለ የተገነዘቡ ብዙ ሰዎች አሉ ብዬ አስባለሁ። እንደገና ቶሎ ወደ ልባቸው ተመልሶ ንስሐ የገቡ ሰዎችም አሉ። ንስሐ የተቀበሉ ሰዎችም አሉ። ሰዎችን ወደ ንስሐ ጠራ ማለት ነው። በአንድ በኩል ጊዜ መስጠቱም ጥሩ ነው። አንዳንድ 14 ቀን ነው የሚባለው፣ 14 ቀን ቆይታ ለይቶ ማቆያ 14 ቀን፣ በ14 ቀን ብዙ ቀን እኮ ነው ከእግዚአብሔር ጋር ለመገናኘት። ቢሞት ራሱ ያ ሰው 14 ቀን በጣም ብዙ ቀን ነው ከእግዚአብሔር ጋር ለመገናኘትና ወደ ገነት ለመግባት።
ብዙ ሰዓቶች ናቸው። 14 ቀኖችን ብናስባቸው ሰዓታቸውን ማስላት ነው። ፈያታዊ ዘየማንን እናስታውሳለን። በደቂቃ ውስጥ ነው ስራ ሰርቶ ገነት የገባው አይደል እንዴ? የተጠቀመበት እድሜውም በሙሉ ሰው ሲያስለቅስ፣ ሲዘርፍ፣ ደም ሲያፈስ የኖረው ሰው በጥቂት ደቂቃ ንስሐ ገብቶ ተጠቅሞ ወደ ገነት ገብቷል። እና ለዚህ ሰውዬ ንስሐ መግባት ምክንያት የሆነው የሞት አፋፍ ላይ መድረሱና ነፍሱ ከስጋው ከመለየቷ በፊት እድሉን መጠቀም እንደሚኖርበት ወስኖ እዚያም የሚያያቸውን ነገሮች ተአምራቶቹን፣ እውነትም አምላክነቱን አወቀ፣ ተረዳ። በዚያ ደቂቃ ውስጥ ንስሐ ገባበት እና ሰዎችን ወደ ንስሐ የጠራ ይመስለኛል ኮሮና። ይሁን እንጂ በኮሮና ምክንያት ደግሞ ሰዎች ከቤተ ክርስቲያናቸው ተለይተዋል። አገልጋዮች፣ ካህናቱ፣ ዲያቆናቱ፣ ምእመናኑ የሚወዷትን ቀን ከሌሊት የሚመላለሱባትን ቤተ ክርስቲያን በእውነቱ ምእመናን ከቤተ ክርስቲያናቸው ተለይተው በየቤታቸው እያዘኑ እያለቀሱ ነው ያሉት። የነዚህን እንባ እግዚአብሔር ደግሞ ያብሳል፣ ጸሎታቸውንም ይቀበላል። በዚህ እናምናለን። ለእግዚአብሔር እኛ በጸሎት አባቶቻችን ብዙ ከብዙ መከራ ድነዋል። አዎ፣ እና የምእመናን ጸሎት በእውነት በየቤታቸው የሚያለቅሱ ብዙ ምእመናን ስላሉ ያንን ተቀብሎ እግዚአብሔር ለሀገራችን ምሕረት ያደርጋል የሚል እምነት ነው ያለኝ። እኔ እስካሁንም በምሕረት ላይ ነው ያለ ነው። በእውነቱ ሶስት ሰዎች ናቸው በአንጻሩ ሲታይ ማለት ነው።
በአንጻሩ ሲታይ።
እና ሶስት ሰዎች አርፈዋል፣ እናዝናለን። ነፍሳቸውን በገነት ያሳርፍልን። የታመሙ ደግሞ አሉ፣ ይፈውስልን። ሌላው ሀገር ላይ እንደምናየው እልቂት የኛ ሀገር እግዚአብሔር በምሕረት ዓይኑ ተመልክቷታል ሀገራችንን። የሕዝቡ ጸሎት ይዞልናል፣ የምእመናን እንባ ይዞልናል ብለን እናስባለን። እንደኛ ጥንቃቄ አይደለም አሁን ተይዘን ያለ ነው።
እውነት ነው።
በእውነቱ መንግስት ሚዲያዎች እንደሚጮሁት፣ እኛ በየጊዜው እንደምንናገረው፣ በየቤተ ክርስቲያኑ በድምፅ ማጉያ ወይንም ደግሞ በየሚዲያው የተለያዩ የሚመለከታቸው ሰዎች እንደሚያስተላልፉት መልእክት ምንም አይነት ጥንቃቄ አድርገን አይደለም።
በደንብ ጥንቃቄውንም እየተገበረን አይደለም።
እያየነው ነው። ህዝባችን የገበያ ስፍራውን ማየት ትችላላችሁ እናንተ የምትዘዋወሩ ሰዎች፣
እውነት ነው።
በየመናኸሪያው በየመንገዱ ማየት ትችላላችሁ። አልፎ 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 ወሬው አለ ስላለ ወሬው ስለተሰማ ወሬው መኖሩ ይታወቅ ዘንድ ጥቂት ሰዎች እዚህ ላይ እንትኑን አድርገው የሚሄዱ ውርውር የሚሉ ካልሆነ በስተቀር ጩኸቱ ከጠዋት እስከ ማታ ቀሲስ እንትኑ ሬዲዮን ቢከፍቱ ኮሮና ሲል ነው የሚደርሱበት። እሱን ዘግተው ሌላ ቢከፍቱ ኮሮና ሲል ነው የሚደርሱበት። ቴሌቪዥኖትን ቻናል ቢቀያይሩ የውጭ ሀገር ይሁን የውስጥ ሀገር ይሁን ኮሮና ሲል ነው የሚያገኙት። ይሄ ጩኸት ምንድን ነው? ህዝቡ አይለቅ ነው እንግዲህ።
እውነት ነው።
እንጠንቀቅ፣ እንዳን፣ አንሙት፣ እንኑር ነው ጩኸቱ ሁሉ።
እውነት
እንደዚህ እንደሚጮኸው ጥንቃቄ አድርገን አይደለም። እኔ የማምነው የህዝቡን እንባ እግዚአብሔር ለማበስ፣ የህዝቡን ልመና፣ ምንም ከቤተ ክርስቲያን ቢለይም ቤቱ ሆኖ የሚያለቅስ ብዙ ሰው አለና፣ ምንም ከመስጊድ ቢለይም ቤቱ ሆኖ የሚያለቅስ ብዙ ሰው አለና፣ ምንም ከሌሎች ቤተ እምነቶች አብያተ ክርስቲያናት ቢለይ ቤቱ ሆኖ የሚያለቅስ ንጹሕ ሰው አለና እግዚአብሔር የነዚያን ሁሉ እንባ ተመልክቶ እስካሁን በምሕረት ዓይኑ አይቶናል ብዬ ነው የማስበው። እኔ አልተጎዳንም። ይህንን እንደው ከጫፍ ቢያደርስልን ልመናችንን አጠንክረን ብንቀጥል፣ ጸሎታችንን ብንቀጥል፣ እንዳያችሁት ቤተ ክርስቲያናችን የሚገባውን ጸሎት በየዕለቱ እያከናወነች ነው ያለችው። የኛ የጸሎት ስነ ስርዓታችን እንደሚታወቀው በማንኛውም ጊዜ የምንጸልየው የጸሎት አይነቶች አሉን። በጾም ጊዜ የምንጸልየው የጸሎት አይነት አለን።
የምናደርሰው አይነት ምህላ አለን። ለሕሙማን የምንጸልየው፣ ለሙታን የምንጸልየው፣ ለባለ ትዳሮች በጋብቻ ላይ የምንጸልየው፣ በሁሉም ጸሎት የምንጸልያቸው የጸሎት ክፍሎች አባቶቻችን የሰሩልን ድንቅ፣ በእውነት ቤተ ክርስቲያኒቷ ያላት ሀብት ተዝቆ የማያልቅ። እኛ እኮ የምናቀርበው አሁን እኮ እዚህ ሚዲያ ላይ እኮ እቺ የምትታየዋ እኮ ቀሲስ እንደሚያውቁት በማንኪያ ማንኪያ ማትሞላ ጨለፍ አድርገን የምናቀርባት እኮ የቤተ ክርስቲያኒቷ ሀብት እኮ ነው አይደል እንዴ? ተዝቆ ከማያልቀው።
ባህር ነው።
ባህር ነው። ተዝቆ አያልቅም። የቤተ ክርስቲያናችን ሀብት ገና አልደረስንበትም፣ አላወቅነውም እኮ ብዙውን። እንደው በእውነት ነው የምለው ቤተ ክርስቲያናችን እጅግ ትልቅ ናት። እኛ ዝቅ አድርገናት ካልሆነ በስተቀር በእውነቱ ቤተ ክርስቲያኒቷ ከፍ ያለች ናት። በእውቀት፣ በጥበብ፣ በማንኛውም መልኩ ለሳይንሱ እንኳን ለጥበቡ እንኳን ግብዓት የሚሆኑ የቤተ ክርስቲያኒቷ ልዩ ጥበቦች ብዙዎች ናቸው፣ ያላወቅናቸው። እንደ ቤተ ክርስቲያኒቷ ከፍታ ልናሳያት አልቻልንም። እኛ ቤተ ክርስቲያኒቷን ልንገልጻት አልቻልንም። ብዙ ሊቃውንት አሏት ቤተ ክርስቲያኒቷ፣ ብዙ ፊት ለፊት መቅረብ የሚገባቸው፣ በእውነቱ ወደ ሚዲያው መምጣት የሚገባቸው ብዙ ሊቃውንት አሏት ቤተ ክርስቲያኒቷ። እና በዚች ጥቂት ጊዜ እንኳን የምእመናንን ደስታ በየቤታቸው ይህንን የቤተ ክርስቲያናቸውን አገልግሎት በየቤታቸው ሆነው በማየታቸው የምእመናንን ደስታ ያየንበት ሁኔታ አለ። በእውነቱ በዚሁ አጋጣሚ በእውነቱ የሚዲያ ይህንን እገዛ ላደረጉልን ሚዲያ ክፍሎች በእውነቱ እጅግ በጣም እናመሰግናቸዋለን። ይህ ምእመናን በዚህ መከራ ጊዜ ይህ ሚዲያ ኖሮ በየቤታቸው ማየት ባይችሉ ኖሮ ደግሞ ምን ነበር የሚፈጠረው?
እውነት ነው። በጣም ትካዜው፣ ሀዘኑ ይጸና ነበር።
ሀዘኑ እጅግ የበረታ ነበር። አሁን ትንሽ ተጽናንተዋል ምእመናን።
እውነት ነው። በጣም
ቢያንስ ቤተክርስቲያን በየዕለቱ ቤተክርስቲያን ሄደው ያንን አገልግሎት ይካፈሉ የነበሩ ምእመናን ተጽናንተዋል። ቤቱ ተኝቶ የሚውልና ቤተክርስቲያንን የማያውቅ ደግሞ አንዳንድ ሰነፍ ክርስቲያን ደግሞ ቤቱ ስለመጣለት ደግሞ ተደስቷል። አዎ፣ የማያውን ውስጥ ገብቶ አይቶ የማያውቀውን አገልግሎት ቤቱ መጥቶ ከእንቅልፉ ሲነሳ ሌሊት ወይ ደግሞ ምናልባት ሊተኛ ሲያስብ፣ ፊልም ለመክፈት ሲያስብ ድንገት እዚያ ጸሎት ላይ ይሆንበት ይሆናል። ጸሎት ሲደረግ ይደርስበት ይሆናል። እንዴ ምን እያሉ ነው ብሎ ቆም ብሎ አብሮ ሊጸልይ ይችላል።
እውነት ነው። ምክንያት ይሆነዋል።
ሰነፉ ሊደሰትበት ይችላል ማለት ነው። በዚሁ እንዲህም አገልግሎት አለ እንዴ ብሎ ቤቱ ድረስ የመጣውን ጥቂቷን ስለሆነ ያየው ነገ ብዙውን ፍለጋ ወደ ቤተ ክርስቲያን ለመምጣት እድል ነው ብዬ አስባለሁ። ይሄ አዎ።
እጅግ በጣም
እና ምእመናን ቤታቸው ሆነው ይህንን አገልግሎት በማግኘታቸው በጥቂቱም ብትሆን ተጽናንተዋል ብዬ አስባለሁ። ቤተ ክርስቲያናችንም ደግሞ ይህንን ማድረስ በመቻሉ በእውነቱ አባቶቻችን ይመሰገናሉ። ይህንን ግሩም የሆነ ስርዓት የሰሩልን አባቶቻችን፣ ይህንን ድንቅ የሆነ ጸሎት ያዘጋጁልን አባቶቻችን በእውነቱ በእነሱ በረከት ነው። እነሱ በስጋ ሞተው እኛን በሕይወት እያኖሩን ነው። ስራቸው እስከ ዛሬ ሕያው ሆኖ ነው ያለው። ዛሬ እኛ እኮ እዛ ላይ ሆነን የምንጸልየው፣ የምናዜመው፣ የምናቀርበው ምስጋና እኮ ዛሬ አዘጋጅተነው አይደለም እኮ እኛ ወይ ቁጭ ብለን አሁን ቆይ ምንድን ነው የምንለው ብለን እኮ እዚህ ጋር አንድ ላይ ቁጭ ብለን እኮ ፈጥረነው ወይ አጥንተነው እኮ አይደለም። የአባቶቻችን ሕያው ስራ ሕያው ሆኖ ስላገኘ ነው። ከዛ ላይ ብድግ አድርገን የምናቀርበው ነገር ነው ይሄና መቼም ኮሮናን እድሜውን ያሳጥርልን እግዚአብሔር፣ ከቤተ ክርስቲያን ተለይተን እንዳንቀር ሊያስተምረንም ነውና እግዚአብሔር እንዲህ መኖሩን፣ ለካ ቤተ ክርስቲያን ማጣትም አለ እንዴ፣ ለካ ካህን ማጣትም አለ እንዴ ብሎ ሕዝቡም ወደ ልቡም እንዲመለስ፣ ትላንትና ስንነቃቀፍ ስንሰዳደብ በእውነቱ የነበረ በተለያየ አይነት አሳልፈናል። አሁን ደግሞ ለካ የምንሰድባቸውንም የምንነቅፋቸውንም ሰዎች ማጣትም አለ እንዴ፣ አይደለ እንዴ? አዎ፣ እንዲህ አይነት ጊዜ ላይ ስለደረስን እግዚአብሔር በምሕረት ዓይኑ ተመልክቶን ይህንን ጊዜ እንዲያሳጥርልን፣ አሁንም የምሕረት እጁ ከኛ ጋር ናት፣ አልተነካንም። ያ እንዲዘልቅልንና ኮሮናን በዚሁ እግዚአብሔር አምላክ ከዓለሙ እንዲያስወግድልን ነው ጸሎታችን እንግዲህ።
አሜን አሜን። እውነት በደንብ ነው የገለጹልን ብፁዕ አባታችን። እንደ ቃሉ ይሁንልን ይደረግልን ነው።
ዮም ፍስሐ ኮነ ሰንበተ ክርስቲያን።
ተመልካቾቻችን፣ የምትከታተሉት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፍላችሁን ልዩ ዝግጅታችንን ነው። በዛሬው ልዩ ዝግጅታችን ከብፁዕ አቡነ ናትናኤል የምስራቅ ወለጋ የሆሮ ጉድሩና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ከእርሳቸው ጋር ቆይታ እያደረግን ነው። አሁንም ከኛ ጋር ቆዩ።
ዮም ፍስሐ ኮነ ሰንበተ ክርስቲያን።
እንደ ወደ ማጠቃለያው ማነሳቸው አንድ ሁለት ነገሮች አንስቼ ላበቃ ነው። በጣም እያደከምኮት ነው። እውነት ብፁዕ አባታችን እጅግ ጣፋጭና አስተማሪነቱ ጉልህ ስለሆነ ነው እንደው ያዝ ያረኮት፣ እንደው ይቅርታ ያርጉልኝና አንድ ሁለት ነገር ላነሳ ነው። ብፁዕ አባታችን አሁን ሲናገሩ ከነበረው አንጻር በሀገራችን ባለፉት ጊዜያት ታይቶ የነበረው በዘረኝነት መንስኤ ጥላቻ፣ ጸብ፣ የእርስ በርስ ግጭት ነበረ፣ የሚታወቅ ነው። በመሀል ይህ የኮሮና ጉዳይ መጣና ገታ አለ። ይህንን ሀሳብ በአንድ መገናኛ ብዙኃን ላይ መጋቢ ሐዲስ እሸቱ አለማየሁ፣ አንድ እውቅና አንጋፋ ጋዜጠኛ፣ በዚህ ዙሪያ ጠየቋቸው። ካነሱት ሀሳብ አንስቼ ወደ እርሱ ጥያቄ ላመጣ ነው። ወደ እርሶ ይሄን ሀሳብ እንዲያስተምሩን ጥያቄ ላደርገው ነው። ምን አሉ እሳቸው? አሁን ያለንበት ሁኔታ ልክ እንደ አንድ ማጫወቻ pause ና play እንደማድረግ ጉዳዮቹን፣ ግጭቶቹን፣ ዘረኝነቱን pause አድርገነው ኮሮና ከጠፋ በኋላ ደግሞ play የምናደርገው ከሆነ ጸሎቱ ምኑም ዋጋ የለውም ብለው ነበር። በጣም የሚማርክ ሀሳብ ነው። ምክንያቱም ልክ ያ ማጫወቻን በፈለኩ ጊዜ አቆመዋለሁ፣ በፈለኩ ጊዜ ደግሞ አጫውተዋለሁ። ይሄ ከሆነ ምን ዋጋ አለው ወደፊቱ? ስለዚህ ስለ ነገ ስናስብ ብለው በጣም ሰፊ ትንተና ሰጥተዋል። ብፁዕነቶም አሁን ይህ በዘረኝነት መከፋፈሉ፣ ጥላቻው፣ እርስ አንዱ አንዱ ላይ መነሳቱ የመሳሰሉ በሀገራችን የታየው ጉዳይ እንግዲህ ይህ በኮሮና ምክንያት ሆኖ ከእንደዚህ አይነት እንቅስቃሴዎች ገታ ብሏል። እግዚአብሔር ፈቅዶ ኮሮናን ታሪክ አድርጎ አሳልፎ ድህረ ኮሮና እንበለውና ይሄ ነገር እንዳይቀጥል እንደው የሚያስገነዝቡት የሚያስተላልፉት መልእክት።
አዎ፣ እንግዲህ መጋቤ ሐዲስ ገለጹት፣ እሸቱን ገለጹት እንዳሉት እውነት ነው። እሳቸው መቼም እንደሚታወቀው አሳምረው ነው የሚገልጹትና pause ና play ጥሩ አገላለጽ ነው። ይሄ አስቸጋሪ ነው በእውነት። እንግዲህ በአገላለጽ እሳቸውም እንደዚያው ካረጉት እንደ እኔም እንደ ኳስ ጨዋታ እረፍት እንውሰድ ተብሎ እንደውም ይቀያየራሉ። እነሱ ደግሞ ቦታ አይደለ? አዎ፣ አሁን ቦታ ተቀያይረው የሚጠብቁን ከሆነ አስቸጋሪ ነው። ኳስ ጨዋታ አንድ 45 ደቂቃ ነው መሰለኝ ተጫውተው እረፍት አለ። ከዛ ያርፉና እንደ 15 ደቂቃ ይሆን አርፈው እንደገና ጨዋታው ይቀጥላል። ቦታ ይቀያየርና ማለት ነው። አሁንም ነገሮች እንደዚህ አይነቶቹ ክፋቶች ወይንም ደግሞ ህዝብን ከህዝብ የሚለዩ፣ ብሔርን ከብሔር የሚያጋጩ እንዲህ አይነት ጨዋታዎች እንደገና አሁን ደግሞ አቅጣጫቸውን ቀይረው እነዚያ ተጫዋቾች ሜዳውን እንትኑን ጎል ጠባቂውም እንትኑም ቦታ ተቀያይረው አይደለ፣ ወደዚህ ይጫወት የነበረ ወደዚህ መጫወት ይጀምራል። ወደዚህ ይጫወት የነበረ ደግሞ ወደዚህ ደግሞ መጫወት ይጀምራል። አሁንም እንደገና አቅጣጫቸውን ቀይረው በዚህ በኩል ሲያጋጩ የነበሩ ሰዎች በዚህ በኩል ደግሞ ዞረው መጥተው በሌላ አቅጣጫ ደግሞ መጫወት የሚጀምሩና አቅጣጫቸውን ቀይረው አሁንም ያንን የሚቀጥሉበት ከሆነ አደገኛ ነው በእውነቱ። ይሄ እግዚአብሔርም ሊታረቀን አይችልም። አሁን እኮ ጉዳዩን ከእግዚአብሔር ጋር እኮ ነው አሁን እያገናኘንን ያለ ነው። እንዴ አሁን ምሕረት ያደረገልን እግዚአብሔር ስንጀምረው ጉዳዩን መልሶ ከፍ ቁጣውን ከፍ አድርጎ ለማምጣት ምን ይቸግረዋል? ልብ ልንገዛበት ይገባል ነው እያለን ያለ ነው እኛ። እንዴ አሁን አቅጣጫ ቀይረን ጉዳዩን ኮሮና ስለመጣ አሁን ነገሮች ሁሉ ቅድም ያነሱት ጉዳይ ነው፣ የሚታወቅ ነው። የሀገራችን ውስጥ የነበረው ነባራዊ ሁኔታ የሚታወቅ ነው። ቁጭ ብለው ስራ ፈቶች ህዝብን ከህዝብ የሚያለያዩ የሚያጋጩ፣ በእጃቸው መልካም ስራ መስራት የማይችሉ ቁጭ ብለው ሲጽፉ እንዲሁ እንትን ላይ ተጎልተው ስም ሲያጠፉ የሚውሉ እኮ ብዙዎች እኮ ያልታደሉ የሰይጣን የእጅ ጓንት የሆኑ እኮ ብዙዎች አሉ እኮ። ሰይጣን እኮ ነው መልካም ነገር የማይጽፈው አይደለ? የሰይጣን የእጅ ጓንቶች ደግሞ አሉ። በቃ የሚጠቀምባቸው እንደ ጓንት አድርጎ ሌላ የሚያጽፋቸው ደግሞ ሰዎች አሉ። እነዚህ አሁን እጃቸውን ቅድስና ስራ ያውልቁትና ሰይጣኑን አንተ እኮ ለኮሮና ጓንት ማድረግ ተጀምሯል አይደል? በሱ እኮ ልትበላበት አይደለም እኮ በጓንቱ ልትበላበት ነው እንዴ? አይደለም እንዴ? ጓንቱን አውልቀህ እኮ ነው። አሁን የሰይጣን የእጅ ጓንት የሆኑ ሰዎች ማውለቅ ነው ያለባቸው። መልካም ነገር ይጻፉበት እስቲ፣ ደግሞ በጎ ነገር ይጻፉበት እስቲ፣ ሰውን የሚያቀራርብ የሚያገናኝ፣ አንድ የሚያደርግ፣ ሰላም የሚፈጥር፣ አዎ የሚታየውን ነገር በጎውን ነገር ሰይጣን ድፍን አድርጎ ነው የሚሰርዘው፣ አጠልሽቶ ያሳያል። የእርሶ ልብስ አሁን ነጭ ነው፣ የኔ ደግሞ እንደሚያዩት ጥቁር ነው። ሰይጣን ሲገልጸው አቀያይሮ ነው የሚገልጸው። አዎ ትክክለኛ የሆነ ሰው ደግሞ የእርሶም ነጭ እንደሆነ ይሄ color እየታየ ነጭ አይደለም። አዎ እና አሁንም ቢሆን መቆም ያለበት ያ ትላንትና የነበረው መጥፎ ጎናችን መቆም ያለበት ኮሮና እስኪጠፋ ድረስ ሳይሆን መጥፋት ነው ያለበት ከኮሮና ጋር። አዎ በእውነቱ ኮሮና ሲጠፋ ያ መለያየታችንም አብሮ መጥፋት ነው ያለበት። ያ መከፋፈላችንም አብሮ መጥፋት ነው ያለበት። አሁን ተራራቁ ተብሎ የለ መቀራረቡ አብሮ መምጣት አለበት። አንድ ሆነን እኮ አብረን እኮ አንድነታችንን እኮ ነገ ኮሮና ሲጠፋ ተለያይተው ሲበሉ ተለያይተው የተሰበሰቡ ሰዎች ተለያይተው ብዙ ነገር ፕሮግራም ያካሄዱ ሰዎች አንድ ሆነው ፕሮግራማቸውን ሊያካሂዱ ነው አይደል? አንድነቱ አብሮ ይምጣ፣ ሰላሙ አብሮ ይምጣ። ከሰላም ብቻ ነው ትርፍ ማግኘት የምንችለው። አዎ እንጂ ከመለያየት ምንም የምናገኘው ነገር የለምና እስከ ኮሮና ብቻ ከሆነ ይሄ እግዚአብሔርም የማይወደው እግዚአብሔርም አይታረቅም በእንዲህ አይነት ሁኔታና በእውነቱ እንዲህ የሚያደርጉ ሰዎች ልብ ገዝተው ወደ ራሳቸው ተመልሰው ቢተው፣ ይሄ ህዝብ እኮ ሰላም ነው የሚፈልገው። ይሄ ህዝብ እኮ አንድነትን ነው የሚፈልገው። ይሄ ህዝብ እኮ አብሮ መብላት፣ አብሮ መጠጣት፣ አብሮ መስራት፣ አብሮ መኖር፣ አብሮ ማደግ ነው የሚፈልገው። ጥቂቶች የራሳቸው ፍላጎት ብቻ ዓይናቸውን ያሳወራቸው ብዙዎችን ያውካሉ። አንድ በረት ውስጥ እኮ ብዙ ከብቶችን አንድ በጥባጭ ወይፈን ወይ በሬ ነው የሚበጠብጠው፣ አይደለም እንዴ? እንዲህ ሆኖ ነው እንጂ ህዝባችን ተፋቅሮ ነው የኖረው። አዲስ አይደለም። አብሮ ተሳስቦ ነው የኖረው። ያለው ለሌለው እየሰጠ ነው የኖረው። አሁንም ያ ነው መቀጠል ያለበት እንጂ ኮሮና እንትናችንን አቁሞት ከኮሮና በኋላ መቀጠል ያለባቸው የቆሙት መልካም ስራዎቻችን መቀጠል አለባቸው።
ግሩም አድርገው ነው ብፁዕ አባታችን እንደ መመሪያ ልንቀበለው የሚገባን መልእክት ነው ያስተላለፉልን። እንግዲህ ወደ ማጠቃለያ ነኝ። ድንገት ብፁዕ አባታችን በአገልግሎት በተለያየ አጋጣሚ ወይ አሳዛኝ ወይ የተለየ ክስተት የሚያስታውሱት እንደው ገጠመኝ ይኖራል? ድሮም ውጭም ሀገር ውስጥም በትምህርት ቤትም በበዓል ዙሪያም እንደው አሳዛኝም ወይ ድንገት እንደው።
እንግዲህ ምን በአገልግሎት አስደሳች እኮ ነው፣ አያሳዝንም። በህይወት ግን አሳዛኝም አስደሳችም ብዙ ነገር ያልፋል እና አሁን ለጊዜው የህይወት ገጠመኜ የኮሮና ከቤተ ክርስቲያን ህዝብን ማስቀረቱ ነው። በህይወቴ እጅግ ልዩ ሆኖብኝ ለመጀመሪያ ጊዜ እንዲህ አይነት ጊዜን በጆሮዬም ስሰማ እኔ ድሮ እንዲህ አይነት ወረርሽኝ ተፈጥሮ ተብሎ ነበረ የምሰማው እና እንጂ ያንንም ሰው ቤተ ክርስቲያን እንዳይሄድ የሚል እኔ በእውነቱ በኮሮና ነው። እና እንደ እግዚአብሔር ጊዜውን ብቻ ያሳጥርልን እንጂ በሕይወት ዘመኔ እኔ ገጠመኜ ኮሮና ከቤተ ክርስቲያን ሰውን ሲለይ ነው። እና ሌላውን ለጊዜው አላስታውስም። ሌላ ጊዜ አስታውሳለሁ።
ይህም እኮ ታሪክ ሆኖ ስለሚቀመጥ አንድ ገጠመኝ ነው የራሱ።
አዎ።
እውነት ነው። እንደው ብፁዕ አባታችን ያው እርስዎን አግኝተን እንዲሁ አንለያይምና ከቡራኬው ከምክሮ ባሻገር ልዩ ጣዕመ ዜማ ደግሞ እርስዎ ባሉበት ሁሉ ማንም የሚናፍቀው ነው። በተለያዩ record ወይም በተቀረጹ ሁኔታዎችም እንኳን በግዕዙ እንኳን በማህሌቱ እንኳን በቅዳሴው በአማርኛም የተዘመሩ መዝሙራትን ሁሉ በመዘመር ቅድም እንዳልነው ለምእመናንም በጣም ቅርብ ኖትና አሁን እንደው ከዚያ ከባህሩ እንደው አንድ ጨለፍ ተደርጎ እንዲሁ ለዚህ መርሃ ግብር ማጠቃለያ የሚሆንና እንደው አጥንትን ከሚያለመልመው ዜማ ድምፅዎትም ከቅዳሴም ይሁን ከወረቡም ይሁን እንደው ላስቸግሮት።
እግዚአብሔር በተለያየ አይነት መልኩ ነው የሚመሰገነው። በዜማም ይመሰገናል። የእኛ ዜማ ሰማያዊ ነው። ዝማሬውን እኛ አይደለንም የጀመርነው፣ ሊቃነ መላእክት ይዘምራሉ ይዘምራሉ። ሊቃነ መላእክቱም ይዘምራሉ። መላእክት ዘማሪያን ናቸው። ሲዘምሩ ሲያመሰግኑ ነው። ምግባቸው ምስጋናቸው ነው የሚባለው። እንደ ሰው ደግሞ ወደ ሀገራችን ስናመጣው ደግሞ ሊቁ ኢትዮጵያዊው ቅዱስ ያሬድ ነው እና እሱ ደግሞ ከመላእክት ነው ያመጣው ዜማውን ዝማሬውን አደል የምንለው። እነሱ ዘማሪያን ስለሆኑ እኮ ነው ከነሱ ያመጣው እና የመላእክት ነው እኮ ዝማሬ ምስጋና። እና ቅዱስ ያሬድ ደግሞ ብዙ ልጆችን ወለደ፣ እኛ ጋር ደረሰ፣ ይቀጥላል ማለት ነው። የያሬድ ልጆች ናቸው ማለት ነው። ዘማሪያኑ ሊቃውንቱ የያሬድ ልጆች ናቸው ማለት ነው። እኛም እንደዚያው ነን። እንግዲህ ጊዜው ያው ዘመነ ትንሣኤ ዮም ፍስሐ ኮነ
ዮም ፍስሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን። ዮም ፍስሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን። ቀደሳ ወአክበራ፣ ቀደሳ ወአክበራ ወአልዓላ እምኵሎን መዋዕል። ቀደሳ ወአክበራ፣ ቀደሳ ወአክበራ ወአልዓላ እምኵሎን መዋዕል።
ዝማሬ መላእክት ያሰማልን ብፁዕ አባታችን፣ ቡራኬዎም ይድረሰን። ማጠቃለያ እንደው ቀረ የሚሉት፣ በእርግጥ ብዙ ጊዜ ድካም ላይ ሆነውም ይዤዎታለሁ። በዚህም ግን የሚያበቃ አልነበረም። ከዚህም በላይ ብዙ መልእክት ቢያስተላልፉ ቢያዜሙ አንጠግቦትም። በእውነት ደስ እያለን ነው የምንሰማው። እንደው ጊዜ ገደበንና ነው። በተለያየ መርሃ ግብር ግን ብፁዕነቶ በሚኖሩት ጊዜ ትምህርቶም ዜማውም ምክሩም አይቀርብንም። እግዚአብሔር ረጅም ዕድሜ ከሙሉ ጤና ጋር ሰጥቶ ያኑርልን፣ ቡራኬው አይለየን። እንደ በዚህ አጋጣሚ ግን ማጠቃለያ የሚያስተላልፉት ምክር ካለ?
እንግዲህ በተደጋጋሚ እንደተናገርነው የጊዜው ሁኔታ ነው አሳሳቢ ከመሆኑ ጋራ ይህንን ጊዜ እንደው ተሳስበን የምናልፍበት፣ ተደማምጠን የምናልፍበት ጊዜ ነው መሆን ያለበትና ምእመናንን ከቤተ ክርስቲያን ቀርተው ቤት እንዲጸልዩ እየተደረገ ያለበት ሁኔታ መሆኑ ግልጽ ነው። እኛንም ባይፈርዱብን ምእመናን ለነሱ ደህንነት ተብሎ፣ ለነሱ ሕይወት ጥበቃ ተብሎ ካህናቶቻችንን እንዳናጣ፣ አረጋውያኑን ሊቃውንቶቻችንን እንዳናጣ፣ ምእመናንን እንዳናጣ፣ ከቁጥር እንዳንጎል ታስቦ የተደረገ መሆኑን ምእመናን ተገንዝበው በየጊዜው የሚነገረውን መልእክት ተቀብለው ራሳቸውን ጠብቀው ይህችን ጊዜ ብናልፋት ያልፋልና እንደው ራሳቸውን ጠብቀው ልጆቻቸውን ጠብቀው ይህችን ክፉ ጊዜ፣ በየዘመናቱ ብዙ ክፉ ጊዜዎች መጥተው እነዚያ ብዙ ክፉ ጊዜዎችን በእግዚአብሔር ቸርነት አልፈዋል አባቶቻችን እና ስለዚህ አሁንም ይህንን የመጣብንን ክፉ ጊዜ ከእግዚአብሔር ጋር ሆነን የምናሳልፍበት ጊዜ ቢሆን፣ በመደማመጥ በመተግበር የሚተላለፈውን መመሪያ ከባለሙያዎች የሚነገረውን አሁን ባለሙያዎች ሚዲያ ላይ አንድ ወቅት አይቻለሁ። እኛ ለናንተ ብለን እዚህ ተገኝተናል ይላሉ። ሆስፒታል ቦታ መሆኑ ነው። የጤና ባለሙያዎች እኛ ለናንተ ብለን እዚህ ተገኝተናልና እናንተ ደግሞ ለኛ ብላችሁ እባካችሁ እቤታችሁ ተገኙ የሚል መልእክት ሲያስተላልፉ ነበር። እውነት ነው። አዎ፣ ህመምተኛ ባይኖር ምን ይሰራሉ ከሆስፒታል እነዚህ ሰዎች? አይደል እንዴ? የጤና ባለሙያዎች እኮ ሆስፒታል መገኘት ያለባቸው እኮ ግድግዳውንና ጠረጴዛውን ለማከም አይደል፣ ምእመናንን ለማከም ነው፣ ታማሚዎችን ለማከም ነው አይደል? ታማሚ ባይኖር ምን ይሰራሉ? ከዚያ ወደ ሌላ ስራ ነበር የሚሰማሩት እኮ። እነሱ እንኳን አትታመሙብን፣ ቤታችሁ ሁኑ። አዎ። ስለዚህ የኛም የኔም መልእክት በእውነት አትታመሙብን፣ አንታመም፣ ይቺን ጊዜ እንለፋት። ክፉ ጊዜ ናት፣ አጭር ናት። ደግሞ እግዚአብሔርን እናመሰግነዋለን ስለሚያሳጥርልንም፣ ስለ ቅዱሳኑ ብሎ፣ ስለተመረጡት ሰዎች ብሎ፣ ስለ ምእመናን እንባ ብሎ፣ ስለ አባቶቻችን ጸሎትና ልመና እንባ ብሎ እግዚአብሔር እንደሚያሳጥርልን እናምናለን ጊዜውን። ያቺን አጭር ጊዜ ግን መታገስ ያስፈልጋል። ለአጭር ጊዜ ብለን እንዳንተጣጣ ይቺን ጊዜ በሚተላለፈው መመሪያ መሰረት አባቶችን በሚመክሩት ምክር ምክሩን ተቀብለው ምእመናን ተግባራዊ አድርገው ይቺን ጊዜ ብናልፍ ነው የምንለው። መጪው ጊዜ የሰላም እንዲሆንልን፣ የጤና እንዲሆንልን፣ የመተሳሰብ እንዲሆንልን፣ በጎ ጎናችንን፣ አንድነታችንን፣ ፍቅራችንን ይዘን የምንቀጥልበት እንዲሆንልን፣ ሀገራችን ሰላም፣ ሕዝባችን ፍቅር፣ አንድነት፣ ጤና ሰፍኖ ልጆች የእኛን መለያየት ሳይሆን የእኛን አንድነት አይተው ወደ ትምህርት ገበታቸው ተመልሰው እነሱም እግዚአብሔርን አመስግነው የፍቅር ወሬ ብቻ እየሰሙ፣ የሰላም ወሬ ብቻ እየሰሙ፣ የሰላም ዜና የሚያነቡት ሁሉ የሚነበበው ሁሉ የሰላም የጤና እግዚአብሔርን የማመስገኛ፣ ያንን ክፉ ጊዜ እኮ አለፍ ነው ብለን የማመስገኛ ጊዜ እንድናደርገው ነው የምመኘው። እንዲህ እንዲሆንልን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሀገራችንን ሰላም ያደርግልን። ሕዝባችንን በሰላም በጤና በፍቅር አንድነት ይጠብቅልን። የታመሙ በየሆስፒታሉ በየቤታቸው የታመሙ ወገኖቻችንን ይፈውስልን። የሞቱትንም በምዕራፈ ቅዱሳን ያሳርፍልን። ሕፃናቱን በጥበብ በአእምሮ በእውቀት በሃይማኖት አሳድጎ ሃይማኖታቸውን ሀገራቸውን ተረካቢ እንዲሆኑ ያድርግልን።
ብፁዕ አባታችን አቡነ ናትናኤል የምስራቅ ወለጋ የሆሮ ጉድሩና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝግጅት ክፍል ስም ለሰጡን ማብራሪያ፣ ትምህርት፣ ምክር ተመልካቾችም በእውነት ሰፊ ትምህርትና ሰፊ ምክር እንዳገኙ ተስፋ እናደርጋለን። እግዚአብሔር ያክብርልን። እናመሰግናለን። የብፁዕነቶ ጸሎትና ቡራኬ ዘወትር አይለየን።
አሜን። የአባቶቻችን በረከት አይለየን። እግዚአብሔር ከሁላችን ጋር ይሁን። እናንተንም እግዚአብሔር አምላክ ይባርካችሁ፣ ያጠንክራችሁ፣ ያበርታችሁ። በርቱ፣ ጠንክሩ። የእናንተም ስራ ሰፊ ስራ አለባችሁ። እናንተም ቤተ ክርስቲያን ያለችበትን ሁኔታ፣ ሀገራችን ያለችበትን ሁኔታ፣ አገልግሎታችን ያለበትን ሁኔታ እየተከታተላችሁ ለምእመናን የምታደርሱት፣ ምእመናን ቤተ ክርስቲያናቸውን እንዲያውቁ፣ አባቶቻቸውን እንዲያውቁ የምታደርጉት ጥረት የሚያስመሰግን ነው። ጠንክራችሁ ከዚህ በበለጠ እናንተ ብቻ ሳትሆኑ እኛም ከዚህ በበለጠ ስራ ሰርተን እግዚአብሔር የሚመሰገንበትን ምእመናን የሚደሰቱበትን ስራ እንድንሰራ የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።
ተመልካቾቻችን ከብፁዕ አባታችን ከአቡነ ናትናኤል ጋር ያደረግነውን ቆይታ በዚህ አበቃን። ቀሪዎቹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ዝግጅቶች እንድትከታተሉ እየጋበዝኩ መልካም ጊዜ።